ፀጉር እንዳይነቃቀል፣ እንዳይሰባበር ወይም ደግሞ አሪፍ በሆነ ሁኔታ በጥሩ ፍጥነት እንዲያድግ፣ እንዲለሰልስ የሚያደርጉ 8 ምክሮችን ዛሬ ይዤላችሁ መጥቻለሁ። እነዚህን አለማድረግ 8 ስህተቶች ይሆናሉ ማለት ነው። ሰላም ሰላም፣ ውድ የፍሪዙ ቲዩብ ቻናል ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ። ዛሬ ለየት ባለ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ፍሬዘር እባላለሁ። የስነ ምግብ ባለሙያ ነኝ። የተለያዩ ከጤና አንጻር የሚሰሩ ቪዲዮችን እየሰራሁ እለቃለሁኝ። እነዚህ የምለቃቸው ቪዲዮዎች እንዲደርሷችሁ ቻናሉን subscribe ማድረግ፣ የቻናሉ ቤተሰብ መሆናችሁን እንዳትረሱ። እስኪ ዛሬ ይዤላችሁ የመጣሁት አንድ በጣም አሪፍ ነገር comment ላይ የተሰጠኝ ነገር ነበር። ይህንን ብታዘጋጅልን የሚል ነበር። ያንን ሀሳብ ይዤ ነው የመጣሁት። በተለያዩ ጥናት የተረጋገጡ ለፀጉር ጤንነት ፀጉር እንዲያድግ፣ እንዲወፍር፣ ለስላሳ እንዲሆንና በጣም ያማረ ውብ እንዲሆን የሚያደርጉ 8 ድርጊቶች አሉ። እነዚህን ነገሮች አሳያችኋለሁ። እነዚህን ነገሮች አለማድረግ ደግሞ ስህተቶች ይሆናሉ ማለት ነው። እነዚህ ስህተቶች ደግሞ ፀጉር በቀላሉ እንዲሰባበር፣ በቀላሉ ጉዳት እንዲደርስበት፣ በቀላሉ እንዳያድግ የሚያደርጉ ነገሮች ይሆናሉ ማለት ነው። በመጀመሪያ አንድ ነገር ላሳያችሁ እፈልጋለሁ። ፀጉር ምንድን ነው? ፀጉር ጠንካራ የሆነ keratin ከሚባል ፕሮቲን የሚሰራ ነው። ስለዚህ ፀጉራችን እንግዲህ በዋናነት ሁለት ክፍሎች አሉት። ከላይ የምናየው ፀጉር ብለን የምንጠራውና ከውስጥ ቆዳችን ውስጥ ያለው hair follicle ብለን የምንጠራው ወይም ፀጉር የሚያድግበት ከቆዳችን ጋር የሚያያዝበት የሚተከልበት ቦታ አለ። ስለዚህ ሁለት አድርገን እንየው እንጂ እዚህ ቦታ ውስጥ ሌላ ክፍሎች አሉ። እዚህ ላይ ገና ስንወለድ በሰውነታችን ውስጥ ቢያንስ ከ5 ሚሊዮን በላይ የሆኑ hair follicles ወይም ደግሞ የፀጉር ስሮችን ይዘን ነው የምንወለደው። ከነዛ ውስጥ ደግሞ 100,000 የሚሆኑት ፀጉራችን ወይም ደግሞ ራሳችን ላይ ተያይዘው ነው የሚገኙ። ስለዚህ ከላይ የምናየው ፀጉራችን 100,000 የሚሆኑ hair follicles ወይም ደግሞ የፀጉር ስሮችን የያዘ ነው። በእርግጥ እዚህ ጋር አንድ ነገር ማወቅ አለብን። ፀጉር በአንድ ወር ውስጥ 1 ሴንቲሜትር ነው ሊያድግ የሚችለው average ስናየው ማለት ነው። ብዙዎቹ ከ1/4 ኢንች እስከ 1/2 ኢንች ያድጋል ብለው ያስባሉ። Average ግን ስናየው 1 ሴንቲሜትር በአንድ ወር ነው ፀጉር የሚያድገው። የተለያዩ ዩቲዩብ ላይ የሚለቀቁ ፀጉር ላይ የሚሰሩ ቪዲዮዎችን ሳይ ፀጉርሽ በአንድ ወር እጥፍ እንዲያድግ የሚባል አይነት አይቻለሁ። እነሱ ስህተት ናቸው። ፀጉር በአንድ ወር ውስጥ እጥፍ አያድግም። 1.5 ሴንቲሜትር ምናምን ነው ቢያድግ maximum። ትክክለኛውን ነገር ነው ማወቅ ያለብን። ያልሆነ ነገር ሰምተን ያልሆነ ነገር መጠበቅ የለብንም። ፀጉር ሊያድግ የሚችለው በአንድ ወር ውስጥ እስከ 1 ሴንቲሜትር ነው ወይም 1.5 ሴንቲሜትር አካባቢ ድረስ ያድጋል ማለት ነው። ፀጉር እንዳይነቃቀል፣ እንዳይሰባበር ወይም ደግሞ አሪፍ በሆነ ሁኔታ በጥሩ ፍጥነት እንዲያድግ፣ እንዲለሰልስ የሚያደርጉ 8 ምክሮችን ዛሬ ይዤላችሁ መጥቻለሁ። እነዚህን አለማድረግ 8 ስህተቶች ይሆናሉ ማለት ነው። የመጀመሪያው ፀጉራችን የሚበቅልበትን የቆዳችንን ክፍል ይሄ scalp የምንለውን ክፍል ማሳጅ ማድረግ ያስፈልጋል። Scalp massage ስናደርግ ቢያንስ ከ5 እስከ 10 ደቂቃ ሻወር ስንወስድ ሊሆን ይችላል፣ ስንታጠብ ሊሆን ይችላል፣ ወይም ደግሞ በሚመቸን አጋጣሚ scalp ን ወይም ደግሞ ፀጉራችን የሚበቅልበትን ቆዳ ማሳጅ ማድረግ ያስፈልጋል። ማሳጅ በምናደርግበት ጊዜ በጣቶቻችን በመጠቀም ልክ እንደዚህ አድርገን circular motion እያደረግን ሁሉንም የአካል ክፍሎች በዚህ በኩል፣ በጀርባ፣ ከጎን፣ ከፊት ያሉትን የፀጉር ስሮቻችንን ማሳጅ ማድረግ ያስፈልጋል። ይሄ ማሳጅ በምናደርግበት ጊዜ የደም ዝውውር ወደ ቆዳችን እንዲሄድ ነው የሚያደርገው። የደም ዝውውር ወደ ቆዳችን የሚሄድ ከሆነ፣ የደም ዝውውር የሚጨምር ከሆነ ደማችን ጠቃሚ የሆኑ ንጥረ ነገሮች ወደ ፀጉራችን follicles የምንለው ወይም ደግሞ የፀጉር ስር የምንለው ፀጉር የሚያድግበት ቦታ ላይ እንዲደርስ ያደርጋል። ስለዚህ ፀጉር እንዲያድግ ፕሮቲን ያስፈልገዋል፣ ብዙ ንጥረ ነገሮች ያስፈልገዋል።
እነዛ ንጥረ ነገሮች በደም ዝውውር አማካኝነት እንዲደርሰው ይሆናል። ከደረሰው ደግሞ በቂ የሆነ እድገት ማምጣት ይችላል። ከዛ በተጨማሪ ውፍረት ማምጣት ይችላል። ምክንያቱም ፀጉራችን በቂ የሆነ ንጥረ ነገር እያገኘ ስለሚሄድ ማለት ነው። ስለዚህ ፀጉራችን የሚወጣበትን ቆዳ ወይም scalp የምንለውን እሱን እንደዚህ circular motion በመጠቀም እጃችንን እንደዚህ እያደረግን ማሳጅ ማድረግ ወይም ማሸት ያስፈልጋል ማለት ነው። ይሄ በጣም ትልቅ ነገር ነው። ብዙዎች አናደርግም። ለምን መሰላችሁ? እንግዲህ እንደምታውቁት በተለያየ ቦታ ላይ አትክልት ሲተከል መሰረቱ መሬት ነው፣ አፈር ላይ ነው። የሚያገኘው ንጥረ ነገር ከአፈር ነው። ፀጉራችንም እንደዛው የሚያገኘው ንጥረ ነገር ይሄ እዚህ ጋር ካለው ቆዳችን ነው ወይም ከ scalp ነው። ስለዚህ ከሱ ቆዳ እስከሆነ ድረስ ወደዛ ቆዳ የሚሄደውን የደም ዝውውር በቂ የሆነ ንጥረ ነገር መሄዱን ማወቅ መቻል አለብን። ለአትክልቶች፣ ለተለያዩ ፍራፍሬዎች መሬት ላይ ሲተከሉ መሰረታቸው መሬት እንደሆነ ሁሉ፣ ንጥረ ነገሩን የሚያገኙት ከመሬት እንደሆነ ሁሉ፣ ፀጉራችንም በቂ የሆነ ለእድገት የሚያስፈልገውን ንጥረ ነገር የሚያገኘው ከራስ ቆዳ ነው ማለት ነው። ስለዚህ እዚህ ጋር ያሉት ይሄ scalp ኣችን በደንብ መታሸት አለበት። ፀጉራችን በቂ የሆነ ንጥረ ነገር እንዲያገኝ ያደርገዋል ማለት ነው። ሁለተኛው ሀሳብ ይዤላችሁ የመጣሁት ፀጉራችንን የሚጠግን hair mask መጠቀም ያስፈልጋል። ብዙ ሰዎች hair mask አይጠቀሙ ወይም ደግሞ የሚጠቀሙት hair mask የተሳሳተ ይሆናል ወይም በትክክል በአግባቡ ላያዘጋጁት ይችላሉ ማለት ነው። ስለዚህ በጣም ለሳሳ ፀጉር፣ እየተጎዳ ላለ ፀጉር በቂ የሆነ ንጥረ ነገሮችን የያዘ ወይም nutritious የሆነ፣ እንግዲህ እዩት፣ ጠቃሚ የሆኑ ንጥረ ነገሮችን የያዘ hair mask ማዘጋጀት ያስፈልጋል ማለት ነው። ብዙ ማስኮች አሉ። በተለያየ ቪዲዮዎች እየሰራው ለቅላችኋለሁ። ጤናማ የሆኑ፣ በጥናት የተረጋገጡ፣ ለፀጉሮች እድገት አስፈላጊ የሆኑ የፀጉር ማስኮች አሉ። እነሱን ቪዲዮ እሰራለሁ፣ ለቅላችኋለሁ። ነገር ግን hair mask ኦችን ወይም ፀጉርን የሚጠግኑ ማስኮችን ስንጠቀም የሚያመጣው የጤና ጥቅም አለው። አንደኛው የደረቀን ፀጉር እንዲለሰልስ ማድረግ ይችላል ወይም እሱን መጠገን ይችላል። ሁለተኛ እየተዳከመ ያለን ፀጉር በቂ የሆነ ንጥረ ነገር በመስጠት ፀጉራችን ጠንካራ እንዲሆን፣ አሪፍ እንዲሆን የማድረግ አቅም አለው። የፀጉራችን የመወጠር አቅም፣ ጠንካራ የመሆን አቅም እና በቀላሉ እንድንቆጣጠረው የማድረግ አቅም ይኖራቸዋል። ምክንያቱም ፀጉራችን በቂ የሆነ ጤናማ የሆኑ ንጥረ ነገሮችን፣ ለፀጉር እድገት ተስማሚ የሆኑ ንጥረ ነገሮችን ስለሚያገኝ እነዚህ ንጥረ ነገሮች ፀጉራችን አሪፍ እንዲሆን፣ ጤናማ የሆነ እድገት እንዲኖረው፣ በተባለለት ጊዜና በትክክለኛው ሰዓት ጥሩ እድገት እንዲያሳይ ማድረግ ይችላሉ ማለት ነው። Hair mask የሚመከረው ወይም የፀጉር ማስክ የሚመከረው በ2 ሳምንት ወይም በ3 ሳምንት ውስጥ አንድ ጊዜ ነው። ለምሳሌ በ2 ሳምንት ውስጥ አንድ ልንጠቀም እንችላለን። በጣም busy ከሆንን በ3 ሳምንት ውስጥ አንድ ጊዜ ብቻ ልንጠቀም እንችላለን። ነገር ግን hair mask ያስፈልጋል። የተጎዳውን የፀጉር ክፍል የሚጠግኑ ናቸው። ለቆዳችን በቂ የሆነ ንጥረ ነገር የሚሰጡ ናቸው ማለት ነው። ሶስተኛው ሀሳብ ይዤላችሁ የመጣሁት ሶስተኛው ሀሳብ ፀጉራችንን በተደጋጋሚ በፍጥነት አለመታጠብ ነው። ማለት በተደጋጋሚ በአጭር በአጭር ጊዜ ፀጉርን መታጠብ ለፀጉር በጣም ጎጂ ነው። ብዙ ሰዎች፣ ብዙ ፀጉር ላይ ያሉ ባለሙያዎች እንደሚናገሩት ከሆነ ፀጉሩን በሳምንት ከሁለት ጊዜ በላይ መታጠብ የሚመከር አይደለም። በሳምንት አንድ ጊዜ ወይም ደግሞ በሳምንት ሁለት ጊዜ ከበዛ መታጠብ በቂ ነው። ምክንያቱም በተደጋጋሚ ፀጉር የሚታጠብ ከሆነ በፀጉራችን የሚያገኛቸውን ቅባታማ ነገር እንዲያጣ ያደርጋል። ፀጉር ቶሎ እንዲደርቅ ያደርጋል። ያ ደግሞ በቀላሉ እንዲሰባበር የማድረግ አቅም ይኖረዋል። ስለዚህ ፀጉር በሳምንት ሁለት ጊዜ መታጠብ ቢበዛ ማለት ነው። ካልሆነ ግን በሳምንት አንድ ጊዜ በቂ ሊሆን ይችላል ማለት ነው። እዚሁ ላይ አብሬ አያይዤ ልነግራችሁ የምፈልገው ፀጉር በምንታጠብበት ጊዜ የምንጠቀመው የውሃ temperature ነው ወይም የሙቀት መጠን። በውሃ ስንታጠብ በቂ የሆነ temperature ነው መያዝ ያለበት ወይም ቀዝቃዛ ውሃ ቢሆን ይመረጣል። ምክንያቱም ሙቅ ውሃ ብዙ ጊዜ ፀጉራችንን የመጉዳት አቅም አለው ማለት ነው። የሚጎዳበትን መንገድ አንደኛ ፀጉራችን ላይ ያሉትን ቅባታማ ነገሮች ሙሉ በሙሉ በማስወገድ ፀጉራችን ደረቅ እንዲሆን፣ በቀላሉ የሚነቀል እንዲሆን የማድረግ አቅም ይኖረዋል። ሁለተኛ ደግሞ እንደዚሁ ቆዳችን እንዲደርቅ የማድረግ አቅም አለው። ይሄ ደግሞ ፀጉራችን ላይ ነጭ የሆኑ ነገሮች፣ እንደ ፎሮፎር የሚመስሉ ነገሮች፣ ብናኝ ነገሮች እንዲፈጠሩ ያደርጋል። ያ ደግሞ ለፀጉራችን ለእኛም ጤናማ ያልሆነ እይታን የመፍጠር አቅም አለው ማለት ነው። ስለዚህ በጣም በሞቀ ውሃ ባንታጠብ ይመከራል። አራተኛው ፀጉራችን ላይ እነዚህ ሙቀት ያላቸው ነገሮች ወይም ደግሞ heat style የምንላቸው፣ heat styling የምንላቸው ወይም በሙቀት አማካኝነት ፀጉራችንን ወደ ተለያየ ቅርጽ የምናስይዝባቸው፣ ለማድረቅ የምንጠቀምበት፣ ለምሳሌ ፀጉር ማድረቂያው ሊሆን ይችላል፣ ፀጉር መተኮሻው ሊሆን ይችላል፣ በእሳት መተኮስ ሊሆን ይችላል። እነዚህ ነገሮች አብዝቶ አለመጠቀም ነው። ከተቻለ ፀጉራችን እንዲያድግ የምንፈልግ ከሆነ ለተወሰነ ጊዜ እነዚህን በማቆም፣ እነዚህን በመቀነስ ፀጉራችን እድገቱን ፈጣን እንዲሆን ማድረግ እንችላለን። ነገር ግን የማንችል ከሆነ ለአንዳንድ ceremony ዎች፣ ለዝግጅቶች ልንጠቀም እንችላለን። ከዛ ውጭ ግን ባናዘወትር ይመከራል ማለት ነው። ምክንያቱም እነዚህ ነገሮች የፀጉራችንን ወይም የፀጉር ዋናውን ግንዱን የማዳከም አቅም ይኖራቸዋል። በቀላሉ እንዲሰበር፣ ጫፉ እንዲሰነጠቅ የማድረግ አቅም አላቸው ማለት ነው። ይሄ ደግሞ ፀጉራችን በቀላሉ ደካማ እንዲሆን ያደርገዋል። ስለዚህ ትንሽ ስንታጠብ ስናበጥረው ወዲያውኑ የመሰበር የመነቃቀል ግፊት ይፈጥርበታል ማለት ነው። ስለዚህ አንዳንድ አስፈላጊ የሆኑ ፕሮግራሞች ወይም ceremony ዎች ከሌሉን በስተቀር ፀጉራችንን በ natural በሆነ መንገድ ለምሳሌ በፀሐይ እንዲደርቅ ማድረግ፣ እነዚህን ደግሞ style የምናደርግባቸውን ነገሮች በተለያየ መንገድ መሞከር፣ ዝቅተኛ የሆነ ሙቀት ባላቸው ነገሮች መጠቀም ያስፈልጋል። ነገር ግን በእሳት መተኮስ በተለይ በጣም ለፀጉር አይመከርም፣ በጣም መጥፎ ነው ማለት ነው። ስለዚህ እንደዚህ የምንጠቀም ከሆነ በተለይ ውጭ ያላችሁ፣ በተለያዩ ሀገራቶች ያላችሁ፣ ሙቀት ያላቸው ነገሮችን ፀጉራችን ላይ የምንጠቀም ከሆነ heat protectant የሚባሉ አሉ። ፀጉራችንን ከሙቀት የሚከላከሉ የምንቀባቸው ማለት ነው። እነሱን በመጠቀም ከዛ በኋላ ይሄኛውን heat styling ኦችን ብንጠቀም ምን ያን ያክል ጉዳት ላያደርስ ይችላል ማለት ነው። ነገር ግን ከዛ በፊት እነዚህ ጎጂ መሆናቸውን ማወቅ ያስፈልጋል። ይሄንን አለማድረግ ለተወሰነ ጊዜ ብንተወው ፀጉራችን ከፍተኛ የሆነ ለውጥ የማምጣት አቅም ይኖረዋል ማለት ነው። አምስተኛው ሀሳብ ፀጉራችን እርጥብ እንደሆነ ታጥበነው ወዲያውኑ አለማበጠር ነው። ብዙ ሰዎች ፀጉራቸውን እየታጠቡ እዛው ያበጥራሉ። ይሄ የሚመከር አይደለም። ፀጉር በሚታጠብበት ጊዜ በቀላሉ መሰባበር ይችላል። ምክንያቱም ሲታጠብ የመወጠር አቅሙ ይጨምራል። በቀላሉ የመቆረጥ መነቀል ዝንባሌ ይኖረዋል። ፀጉራችን እርጥብ እንደሆነ ባይበጠር የሚመከር ነው። ምክንያቱም ይህንን የምናደርግ ከሆነ ፀጉር ከፍተኛ የሆነ ጉዳት እንዲደርስበት ያደርጋል ማለት ነው። ብዙ ሰዎች ፀጉር ላይ ወይም ደግሞ ኮስሞቲክስ ላይ ባለሙያ የሆኑ ሰዎች እንደሚመክሩት ከሆነ ፀጉር ከመታጠባችን በፊት ብናበጥረው፣ ደረቅ እንደሆነ ወይም dry እንደሆነ ብናበጥረው የተሻለ ነው ብለው ያስባሉ። ካልሆነ ደግሞ ፀጉራችንን ታጥበን ሊደርቅ almost ከ60 ከ70% በላይ ከደረቀ በኋላ ማበጠር እንችላለን። ከዛም በኋላ ቀስ ብለን ሰፋፊ የሆኑ ጣት ያላቸውን ማበጠሪያዎች በመጠቀም ማበጠር እንችላለን ማለት ነው። እንደዛ ካደረግን ፀጉራችንን አንጎዳውም፣ እንዳይሰነጣጠቅ ይሆናል። በቀላሉ መጎዳት አይችልም። ፀጉራችን እድገቱን እንዲጨምር ያደርጋል ማለት ነው። ስድስተኛው ሀሳብ ፀጉር በየጊዜው ጊዜውን ጠብቆ መቆረጥ መቻል ይኖርበታል። የማይቆረጥ ከሆነ ፀጉር እየተጎዳ ይሄዳል። ፀጉር ቢያንስ በ3 ወር አንድ ጊዜ ወይም በ4 ወር አንድ ጊዜ ሊቆረጥ ያስፈልገዋል። ምክንያቱም መሰላችሁ ብዙ ሰዎች የፀጉር ጫፍ የሚቆረጥበት ምክንያት የሚያድገው ጫፍ ላይ ነው ብለው ያስባሉ ብዙዎቹ። ፀጉር እንደዛ አይደለም የሚያድገው። ፀጉር የሚያድገው ከስር ነው እንጂ ከጫፍ አይደለም። በደንብ አስተውሉ። ይሄን ፀጉራችን የሚያድገው ይሄ አሁን already ይሄ የወጣው ፀጉር አለ፣ የኔ ፀጉር ይሄ ፀጉር አለ። የሚያድገው ጫፉ ላይ አይደለም። የሚቆረጠውም ከጫፉ እንዲያድግ አይደለም። ፀጉር የሚያድገው ከውስጥ ነው። ፀጉር ህይወት የሌለው ነገር ነው። By the way ህይወት የለውም። ህይወት ያለው hair follicles የምንለው ውስጥ ጋር ያለው ክፍል ብቻ ነው። እዛ ላይ ነው የሚያድገው። እዛ ላይ ነው ፕሮቲን የሚያስፈልገው። እዛ ላይ ነው በቂ ንጥረ ነገሮች የሚያስፈልጉት። ስለዚህ እዛ ያ እያደገ እያደገ ከውስጥ ነው የሚወጣው እንጂ ጫፍ ላይ ያለው አይደለም። ስለዚህ ለምንድን ነው የምንቆርጠው? ጫፍ ላይ የምንቆርጥበት ምክንያት የፀጉራችን ጫፉ እየተሰነጠቀ የሚያስቸግረን ከሆነ ያ መሰንጠቅ ወደ ላይ ወደ ፀጉራችን ወደ ዋናው ሰፊ ቦታ እንዳይሸፍን ነው። ሰፊ ቦታ እየተሰነጠቀ የሚመጣ ከሆነ አሁንም ፀጉራችን ከዛ በኋላ በቀላሉ ይሰባበራል ማለት ነው። ስለዚህ እየተሰነጠቀ ያለን ፀጉር ጫፉን እንቆርጠዋለን። ስንቆርጥ ያቺ የተሰነጠቀችበት ቦታ ይቆማል፣ ከውስጥ ያድጋል ማለት ነው። ስለዚህ ከውስጥ ሲያድግ ጫፉ የተሰነጠቀ አይሆንም፣ ፀጉራችን በቀላሉ አይጎዳም ማለት ነው። ስለዚህ ፀጉር ጊዜውን ጠብቆ መቆረጥ ይኖርበታል። በ3 ወር አንድ ጊዜ በቂ ነው። ከዛ በተጨማሪ ደግሞ ፀጉራችንን በማየት ጫፉ በጣም የተሰነጣጠቀ ከሆነ ጊዜውን አሳጥረን ልንቆረጥ እንችላለን። ራሳችን trim ልናደርገው እንችላለን ማለት ነው። ሰባተኛው ሀሳብ ጤናማ የሆነ የአመጋገብ ስርዓት ያስፈልገናል። እዚህ ጋር በደንብ አስተውሉ። ፀጉር ውስጣችን ጤናማ ካልሆነ ጤናማ አይሆንም። ምክንያቱም ፀጉር የሚያገኘው ጠቃሚ ንጥረ ነገሮች ከሰውነታችን ነው። ስለዚህ በሰውነታችን ውስጥ የንጥረ ነገሮች እጥረት ካለ ያ እጥረት ፀጉር ላይ ተጽዕኖ ያደርሳል። ለምሳሌ የ iron እጥረት ካለ፣ የብረት እጥረት ካለ ፀጉር እንዲነቃቀል ያደርጋል። የዚንክ እጥረት ካለ ፀጉር በቀላሉ እንዲነቃቀል ያደርጋል። የዚንክ እጥረት ካለ፣ ፕሮቲን ካለ፣ የፕሮቲን እጥረት ካለ ፀጉር በቀላሉ እንዲሰባበር ያደርጋል። ስለዚህ ብዙ ንጥረ ነገሮች ለፀጉር እድገት በጣም አስፈላጊ ናቸው። ከነዛ ውስጥ ፕሮቲን፣ ዚንክ፣ vitamins፣ iron፣ omega 3 የምንላቸው ወይም ደግሞ fat፣ እነዚህ ነገሮች ሰውነታችን ማግኘት አለበት። ስለዚህ በዋናነት ምን ልላችሁ ፈልጌ ነው፣ የአመጋገብ ስርዓታችን ጤናማ መሆን አለበት ወይም balanced መሆን አለበት። ከሁሉ የሚያገኝ መሆን አለበት። ሰውነታችን በአመጋገብ ስርዓት ከተጎዳ ፀጉራችን ላይ ምልክቱ ይታያል። ያ ምልክት የፀጉር መሰባበር፣ የፀጉር መሳሳት፣ የፀጉር ውበቱ መቀነስ ሊሆን ይችላል። ስለዚህ እነዚህን ምልክቶች ለመቀነስ በቂ የሆነ የአመጋገብ ስርዓት ያስፈልገናል ማለት ነው። እንቁላል በጣም አሪፍ ምግብ ነው። እንቁላል በማስክ መልክ ይጠቀሙታል። ሚስጥሩ ምን እንደሆነ አሳያችኋለሁ። እንቁላል በጣም አስፈላጊ የሆኑ ለፀጉር እድገት በውስጡ biotin የሚባል ወይም ደግሞ ቫይታሚን H ይሉታል። አንዳንዶቹ ደግሞ ቫይታሚን B7 ይባላል። ይሄ በጣም አስፈላጊ ነው። ከእንቁላል የምናገኘው ነው ለፀጉር በጣም። የዚህ እጥረት by the way bald ሊያደርግ ይችላል ወይም ፀጉራችን እንዲሳሳ መላጣ እንድንሆን ሊያደርግ ሁሉ ይችላል ማለት ነው። ስለዚህ የአመጋገብ ስርዓታችን ከሁሉ የሚይዝ፣ ከአትክልት፣ ከፍራፍሬዎች፣ ከስጋ፣ ከተለያዩ ነገሮች የሚይዝ መሆን መቻል አለበት ማለት ነው። ስምንተኛው ሀሳብ ስምንተኛው ሀሳብ ፀጉራችን ላይ ከባድ የሆኑ ስራዎችን መሰራት የለብንም። ምን ለማለት ፈልጌ ነው? ፀጉራችን እንዲያድግ የምንፈልግ ከሆነ በተፈጥሯዊ መንገድ፣ ጥሩ በሆነ መንገድ እንቶ በራሱ በተፈጥሮ ይደግ። ለምሳሌ የተለያዩ ቀለሞችን መጠቀም፣ ቀለሞችን መቀባት። እነዚህ ቀለሞች የምንጠቀማቸው ኬሚካል ናቸው፣ ፀጉራችንን ይጎዳሉ። ፀጉር ማንጫ መጠቀም፣ ፀጉር እንዲነጣ ማድረግ፣ ይሄም ፀጉር ይጎዳል። ፀጉራችን በተለያዩ ኬሚካሎች ተጠቅመን straight እንዲሆን ለማድረግ እነዚህም ይጎዳሉ። ስለዚህ በተፈጥሮ natural በሆነ መንገድ ፀጉራችን እንዲያድግ ብንተወው ፀጉራችን የማደግ አቅም ይኖረዋል። ከዛ በተጨማሪ ፀጉር በጣም ከፍተኛ ጫና ያለበት የፀጉር መሰራት የለብንም። ያ ጫና ፀጉራችን ላይ ከፍተኛ የሆነ አደጋ የማድረስ አቅም ይኖረዋል ማለት ነው። ስለዚህ natural የሆነውን፣ ተፈጥሯዊ የሆነውን የፀጉር እንክብካቤ መከተል፣ natural የሆነውን የፀጉር እይታችንን መውደድ ያስፈልጋል ማለት ነው። ለምሳሌ ቀለም መጠቀም ከፈለግን ተፈጥሯዊ የሆነ መንገድ ሂና አለ። ሂና መጠቀም ያስፈልጋል። እሱ ደግሞ ለፀጉር እድገት አስፈላጊ ይሆናል፣ ጥቅም ይኖረዋል ማለት ነው ተፈጥሯዊ ስለሆነ። ስለዚህ እነዚህ ነገሮች በትክክል የምናደርጋቸው ከሆነ ወይም ደግሞ የማናደርጋቸው ከሆነ ውጤቱ ግልጽ ነው። እነዚህን ነገሮች ተከትለን ለፀጉራችን እንክብካቤ የምናደርግ ከሆነ ፀጉራችን በጥሩ ሁኔታ፣ ደስ በሚል ሁኔታ አሪፍ እድገት ይኖረዋል። የማናደርጋቸው ከሆነ ፀጉራችን ይሰባበራል፣ ፀጉራችን ስስ ይሆናል፣ ፀጉራችን ይጎዳል፣ ፀጉራችን በቀላሉ ይነቃቀላል። ይሄ ደግሞ ለእኛ ጥሩ አይደለም። በተለይ በተለይ ፀጉር በጣም ለሴቶች ከውበት አንጻር በጣም አስፈላጊ ነው። ስለዚህ ፀጉራችሁን መንከባከብ ያስፈልጋል። በዛውም ግን አጠቃላይ ጤንነትን መጠበቅ ለፀጉር አስፈላጊ ይሆናል ማለት ነው። ስለዚህ ዛሬ ይህንን ይዤላችሁ መጥቻለሁ። እንደወደዳችሁ ተስፋ አድርጋለሁ። በሚቀጥለው ሌላ አሁንም ፀጉር ላይ የተለያየ ቪዲዮችን እየሰራሁ እለቃለሁ። ከጤናም አንጻር እለቃለሁ። ምን ልስራላችሁ? እንድሰራላችሁ የምትፈልጉትን ሀሳብ comment ላይ አስቀምጡልኝ፣ እሰራላችኋለሁ። በጥናት የተረጋገጡ ሳይንሳዊ የሆኑ የተለያዩ ባለሙያዎች ያረጋገጧቸው የሚመክሯቸውን ሀሳቦች ወደ እናንተ አቀርባለሁ። ስላዳመጣችሁኝ አመሰግናለሁ። ሰላም ሁኑልኝ። ሰላማችሁ ይብዛ።